ሰላም ሰላም፣ ውድ የተከበራችሁ ኢትዮጵያኖች፣ ኤርትራውያኖች እንደምናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ብዝዝት ይበል እያልኩኝ ዛሬ በቃ ደስ ስላለኝ ብቻ የመጣሁበት ሀሳብ ስለ መሲና ስለ ብሬክስ ሀበሻዊ ነው። እንኳን ደስ ያላችሁ፣ እንኳን በሰላም ወደ ቤታችሁ ከቤተሰባችሁ ተቀላቀላችሁ ልላችሁ ፈልጌ ነው። በጣም ነው ደስ ያለኝ፣ እውነቴን ነው የምላችሁ። ብሬክስ በታሰረበት ሰዓት በጣም አዝኛለሁ። ወንድሜ ነው የሚሰራው፣ እኛ የምናውቀው በሚዲያ ነው። ይሄንን ልጅ ግን እስከ ዛሬ ሲሰራቸው የነበረው መልካም ነገሮች የወደቁትን በማንሳት፣ በየክፍለ ሀገሩ በየገጠሩ እናቶችን እየተሸከመ በማሳከም፣ በሳውዲ በስደት ላይ ራሱ በጣም የታመሙ እህቶቹን እየረዳ ገንዘብ እያሰባሰበ ከጎናቸው በመቆም ንጹሕ ኢትዮጵያዊ ኢትዮጵያዊነትን የሚመሰክር ስራ ነበረ ሲሰራ የምናውቀው። በማናውቀው ነገር እኛ አናውቅም፣ case ኡንም ባናቅ ምክንያቱንም ባናቅ በአጋጣሚ ታስሮ ነበረ። እንግዲህ ወደ 9-10 ወር ይሆናል ከታሰረ በእርግጠኝነት፣ ከዛም ሳያልፍ አይቀርም። እንግዲህ እሱ ወጥቶ ይነግረናል ለምን እንደታሰረ በምንስ እንደተወነጀለ ባለቤቱ ነው የሚያውቀው። እኛ መናገር አንችልም። ምክንያቱም ስህተቱ ማጋ ነው የሚለው ባለቤቱ ነው የሚያውቀው። መቼም አንድ ሰው ይሄን ነገር አጥፍታል ተብሎ ከተያዘ አይ አላጠፋውም ካለ ያው መንግስት ደግሞ ነፃ አውጥቶታል ብዬ ገምታለሁ። ግን ያም ሆነ ይህ በጣም ነበረ ያዘንኩት። ስለ እውነት ከሆነ በጣም አንጀቴን በልቶ ነበረ። ለሳባ ኢትዮጵያ ራሱ ኢትዮ ሳባን ታውቋታላችሁ። ለእሷ ራሱ በ comment ብዙ ጥረት አድርጌ ብዙ አውርቻት ነበረ። ምንረዳው ነገር ካለ በእናትሽ አንቺ ትቀርቢያቸዋለሽ ምናምን ብዬ አውርቻታለሁ በ comment። እሷ መልሳልኛለች፣ እግዚአብሔር ይስጣት። እና በጣም ጨንቆኝ ነበረ። በቃ ልክ እኔ ወንድሜ ማለት ነው እንደ በሚዲያ ነው የማውቀው። መልካም YouTuber ኦች ከምንላቸው ከማደንቃቸው ጥሩ YouTuber ኦች ብሬክስ ሀበሻዊ እኔ በጣም ከማከብረው ከምወደው ወንድሜ ነው። በተፈጠረው ነገር ግን መላው ኢትዮጵያኖች አዝነዋል። በተለይ ያንተ ተከታታዮች፣ ያንተ ቤተሰቦች በጣም አዝነናል። ግን እግዚአብሔር የተመሰገነ ይሁን። ፈተና ያለ ነው በሰው ሕይወት ውስጥ። እግዚአብሔርን አትፈትነኝ ማለት አንችልም። ፈተና ጥሩ ነው። ተፈትነሃል። ፈተናውን ደግሞ በእግዚአብሔር ፍቃድ ወጥተሃል ማለት ነው። እንኳን ደስ ያለ። እኔ በጣም ነው ከልቤ ደስ ያለኝ። እውነቴን ነው የምልህ። እርግጠኛ ነኝ ለመጪው ለወደፊቱ ደግሞ ከዚህ የተሻለ ኢትዮጵያዊነትህን የሚያስመሰክር ስራ ሰርተህ እንደምታሳየኝ አልጠራጠርም ማለት ነው። መሲም እንኳን ደስ ያለሽ፣ እንኳን ሀቃችሁ ወጥቶ በነፃ ተለቀቃችሁ። እኔ ደስ ብሎኛል። ስለ እውነቴን ነው የምላችሁ። በጣም ብዙ የእናንተ ተከታዮች አዝነዋል። በጣም ብዙ ድምፅ ተደርጎላችኋል። ብዙ ሰዎች ድምፅ ሆነዋችኋል። ግን ያው ነገሩ የማይሆን ነገር ስለሆነ ነው ዝም የተባለው እንጂ ብሬክስን አንድም ቀን ሚዲያ ላይ የረሳው ሰው የለም። ሰው ሁሉ ስለ ብሬክስ ይጨነቅ ነበረ። ስለዚህ እኔ በጣም ደስ ብሎኛል። ዛሬ ማታ ሳባ ኢትዮ ሳባ ለጥፋለች። ዛሬ ማታ 8 ሰዓት ላይ ብሬክስ ሀበሻዊ በ live ገብቶ የተፈጠረውን፣ ለምን እንደታሰረ፣ የተፈጠረውን እንዴትስ እንደተፈታ የሚለውን ሁሉንም ማብራሪያ ዛሬ ማታ 8 ሰዓት ላይ live ይገባል። እንግዲህ የብሬክስ ቤተሰቦች የሆን ሁላችንም እኔንም ጨምሮ ማለት ነው ማታ 8 ሰዓት ላይ እንግዲህ ድርግም ብለን ዛሬ ብሬክስ ቤት እንገኛለን። ሁላችንም ሄደን እንኳን ደስ ያለ ወንድሜ የምንልበት ቀን ነው ዛሬ። እንግዲህ እንዳትረሱ ሁላችሁም 8 ሰዓት ላይ፣ ማታ 8 ሰዓት ላይ live ይገባል ብሬክስ። በእንትን ላይ በ community ላይ ሳባም ለጥፋው አይቼዋለሁ። ስለዚህ የብሬክስ ቤተሰቦች በአጠቃላይ ከኔ ጨምሮ ሁላችንም ኢትዮጵያኖች በሙሉ ብሬክስ ቤት ዛሬ እንገኛለን። እስቲ ለምን እንደታሰረ ምን እንደተፈጠረ ያብራራልናል ማለት ነው። እኔ በጣም ደስ ብሎኛል። ቪዲዮ የራሱ አጭር ቪዲዮ ናት። ይሄንኑ መልእክት ለማስተላለፍ ነው የመጣሁት። እኔ አሁንም እንኳን ደስ ያለ፣ እውነቴን ነው የምልህ፣ በጣም ደስ ብሎኛል። እግዚአብሔር ነው የሚያውቀው የውስጤን፣ ከልቤ ነው ደስ ያለኝ። እንኳንም መጣ ወንድማችን። እርግጠኛ ነኝ ከዚህ በኋላ ደግሞ የተሻለ ምርጥ ምርጥ ስራዎችህን እንደምታሳየን አልጠራጠርም። ጠላቶች እርር ድብን ይበሉ። ጠላት ብዙ ነገር ያደርጋል፣ ግን በእግዚአብሔር ደግሞ እውነትን ይዘን ስንጓዝ እንደምናሸንፍ አትጠራጠሩ። እውነት ትቀጥናለች እንጂ አትመነምንም ይባላል። ስለዚህ ብሬክስ ተፈትኗል። ከፈተናው ግን እግዚአብሔር አውጥቶታል። ምንም ማለት አይደለም። ይሄ የሰው ልጅ መፈተን የማይቀር ነው። አትፈትነኝ አይባልም እግዚአብሔርን። ያም ሆነ ይህ እንኳን በሰላም ወደ ቤተሰቦች ተቀላቀልክልሃለሁ። እንግዲህ ለቻናሌ አዲስ የሆናችሁ subscribe አድርጉ። ይህንን ቪዲዮ share ብታደርጉልኝ ደስተኛ ነኝ። Share አድርጋችሁ እንደውም ቀጥ አድርጋችሁ ብሬክስ ቤት ውሰዱት እስቲ። እኔ ደስ ብሎኛል ዛሬ፣ እውነቴን ነው የምላችሁ። እግዚአብሔር ምስክሬ ነው። እኔ በጣም ጥሬያለሁ። ለሳባ፣ ለኢትዮ ሳባ ጽፌላታለሁ። አሁን እዚህ በ social media እንዲህ አድርጌያለሁ ብዬ መናገር ስለማልፈልግ ነው። ብዙ ጥረት አድርጌዋለሁ። ለረዳው ሞክሬ ነበረ፣ አልተሳካም። ያም ሆነ ይህ የልቤን የሚያውቅ ፈጣሪ ስለሆነ እንኳንም ወጣህ ወንድሜ እልሃለሁ። ደስ ብሎኛል። እንግዲህ ዛሬ እዚህ ላይ አበቃለሁ ማለት ነው። ማታ 8 ሰዓት ላይ ብሬክስ ቤት እንገናኛለን ሁላችንም ማለት ነው። Live ላይ ከች ይላል።